በመጀመሪያ ግን ምን ማለት ነው condition one? Condition one ምንድን ነው የሚያሳየን? አሁን ምንድን ነው የምናሳየው? ይህ እውነታ ምንድን ነው የሚያሳየው ወደሚለው ስንሄድ ሁለት፣ አራት፣ ስድስት እያለ ይቀጥላል እስከ to n ድረስ ይህ satisfy ሲሆን ይህንን ስንገልጸው በሌላ አገላለጽ n into n plus one ማለት ነው የሚለን እና ይሄ እውነት ነው ወይ ነው። የመጀመሪያው condition n or p which is equal to one, p one ብለን መነሳት እንችላለን። Or n which is equal to one ብለን n ን አንድ አድርገን እንነሳለን ማለት ነው። n ን አንድ አድርገን እንነሳለን ስንል ምን እያልን ነው? እዚች ጋር the first term ነው ማለት ነው። The first term to the first term። የመጀመሪያዋ term ምንድን ነች? ሁለት ነች። ስለዚህ the second terms አራት ነች። The third term ስድስት ነች። አሁን የመጀመሪያ term ሁለት ነች። አንድ n ቦታ ጋር አንድ ስናደርግ ሁለት፣ two times one is two። ያው እውነት ነው አሳየን ማለት ነው። እዚህም ጋር እንደዚሁ two ሆነች አይደለም? ይቺም two መሆን አለበት። ለ n አንድ ስንሰጥ two መምጣት አለባት። ስለዚህ n ን አንድ ስናደርጋት one into one plus one, one plus one, one times one, one እውነት ሆነ ማለት ነው። አሁን ወደ condition two እንሄዳለን። እሺ፣ አሁን ወደ ሁለተኛ condition ስንሄድ ሁለተኛ condition ደግሞ ምንድን ነው የምናደርገው? N which is equal to k ብለን እንነሳለን። The n part change by k። ስለዚህ two times n በጣም simple ነው። Two times k ብለን መጻፍ ነው በቃ። ሌላው እንዳለ ነው እንደምትመለከቱት። ከዚያስ n እዚህ ያለች k ብሎ መቀየር ነው። n እዚህ ያለች k ብሎ መቀየር ነው። አበቃ። Condition three n ን k plus one ብለን መቀጠል ነው። K plus one በዚህ አካሄድ k plus one n በ k plus one ስንቀይር ያው እዚች ጋር በደንብ እያየ ተመልከቱኝ። K ልብ በሉ k plus one። ስለዚህ በመጀመሪያ እዚህ ድረስ እንዳለች እንጽፋለን። ይችን copy paste ልብ አድርጉ። ያው እንዳለች መጻፍ ይችን part ማለት ነው እንዳለች መጻፍ። ከዚያ ምክንያቱም plus one ስላልን አንድ step መጨመር አለብና ከዚያ በኋላ ይችን k በ k plus one መቀየር ነው። አሁን ልጆች condition three ላይ ነው የሚሳሳቱት። Condition three ላይ ምን ያደርጋሉ መሰላችሁ? እስከ plus ዋ ድረስ ይጽፉና እዚች ጋር እስከ plus ዋ ድረስ ይጽፉና ይችን ሳይጽፉ ይችን ቀጥታ two into k plus one ብለው ይጽፏታል። ይችን አሁን እዚህ ጋር clash ያደርጋል ማለት ነው። እና condition three ን በምትሰሩበት ጊዜ እንዳለች ይችን ከጻፋችሁ በኋላ plus ብላችሁ በመቀጠል ነው ይችን በማን የምንቀይረው? በ k plus one። መጀመሪያዋ ጥያቄ ላይ ሰፋ ያለ ከተወያየን በኋላ ሁለተኛው example ላይ በአንድ ደቂቃ ነው የምንጨርሰው። እሺ፣ ይኸው ቀየር። እሺ፣ በመቀጠል እዚህ ጋር የምትመለከቱት ይሄን part k ን በ k plus one በ k plus one መቀየር ነው። በቃ እዚህ ጋር k ያለች k plus one into እዚህ k ያለች k plus one፣ ይቺ plus one የራሷ ነች። እሺ፣ እንቀጥል። ተመልሰን ይችን k ከዚህ ጀምሮ ያሰመርኩባትን part በማን ትቀይሯታላችሁ? በዚች እኩል ናቸው ይላላ አደለ? ይህ ማለት ይህ ማለት ነው። ይህ ደግሞ ይሄ over አይደለም ልበሉ። ይህ ደግሞ ከዚህ ጋር እኩል ነው ስላል ያት ይችን አመጣሁና እዚህ ጋር Exchange ማድረግ ነው። ከዛ ሲደመር ብሎ ከዚህ በኋላ ያለውን part እዚህ ጋር ማምጣት ነው። ከዚያስ ይሄንን ማውረድ ነው በቀጥታ። ከዚህ በኋላ በቃ mathematical statement ኡን መስራት ነው የሚሆነው። Grammar geometric part፣ algebraic form፣ algebraic part ማለት ነው። Sorry, algebraic form። እሺ፣ k times k, k square, k times one k plus two times k two k, two times two two፣ ከዚያስ k square, k plus two k three k፣ ከዛ two k square plus three k plus two። ይህንንም ብታበዙት ይሄን ይሰጠናል። ይህን ብናበዛው አሁን k plus one times በ k plus two ብታበዙት ይሄ ወይንም ደግሞ ይህን factorize ብታደርጉት ይህ ይሆናል፣ እኩል ሆኑ ማለት ነው። ስለዚህ እውነት ነው ብለን እንጨርሳለን። ይችን factorize ለማድረግ ሲደመሩ ሶስት የሚሆኑ ሲባዙ ሁለት የሚሆኑ ቁጥሮች እነማን ናቸው? አንድና ሁለት። ስለዚህ factorize ሲሆን ወደ ሁለተኛ ምሳሌ ሊሄድ ነው። እሺ፣ ሁለተኛ ምሳሌ ሶስት ሲደመር ሰባት ሲደመር ዳዳዳዳዳ ይቀጥላል። የመጀመሪያው condition፣ አሁን ፈጠን ብዬ ነው የምሄደው። የመጀመሪያው condition n one ማድረግ ነው። n ን one ሳደርግ the first one term is three ማለት ነች። እሺ፣ four times one four, four minus one three፣ ያው three ን ሰጠን። ይሄኛው three ይሆናል። Two times one two plus one three, three times one yes። በጣም ጥሩ። ወደ ሁለተኛ condition ስንሄድ n which is equal to k ነው ብያቸዋለሁ። በቃ ይህንን በሙሉ n የሚለውን variable በሙሉ በ k መቀየር ነው። ከዛም ይቺን አሰምራለሁ። Over አይደለችም ይቺ፣ ልብ በሉ። ይቺን አሰምራለሁ በኋላ ስለምፈልጋት ነው። እሺ፣ condition three n which is equal to k plus one ብለን መቀጠል ነው። ይቺ የተሰመረችዋን part እንዳለች ታወርዱና plus ብላችሁ ብያለሁ። Plus ትሉና ይቺን k በ k plus one መቀየር ነው። Four into k plus one minus one የምትላለች minus one እኩል ነው። ይቺ k ቦታ ስላነሰኝ ወደ k plus one። እሺ፣ ይቺ k በ k plus one, two into k plus one plus one። በቃ ከዚህ በኋላ የአልጀብራ ስራ ነው የሚሆነው። የአልጀብራ ስራ ይሄንን በዚህ ታበዛላችሁ በ k ችን ሁሉንም። እዚህ ጋር ደግሞ four times k, four times one ከዛ ሲቀነስ አንድ ያውላችሁ ሰርቼላችኋለሁ እዚህ ጋር። በመጨረሻም two k square plus five k plus three ይመጣል። እዚህ ደግሞ ስመጣ ይህንን በዚህ አበዛለሁ ማለት ነው። እሺ፣ በመጨረሻም k plus one times two k plus three ይሆናል ማለት ነው። Factorize ሆኖ ሲቀመጥ ይህን ሳበዛው ይኸውና እዚህ ያበዛውላችሁ like term ኦቹን ሶስት እና ሁለትን አምስት k, two k square plus five k plus three እኩል ናቸው። ወደ ሶስተኛ example እና ወደ መጨረሻው ሲሄድ one plus three plus five blah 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 ዳ two n minus one which is equal to n square ይላል። የመጀመሪያው condition n ን one ማድረግ ነው። n ን one ሳደርግ true መጥቷል። ልብ በሉ፣ በመጀመሪያ እነዚህ condition ኦችን true አሁን n በ n which is equal to one one ን ስትሰጡ የሚመጣው ዋጋ አሁን እዚህ ጋር ሁለት ሲባዛ በአንድ ሁለት፣ ሁለት ሲቀነስ አንድ አንድ፣ አንድ ስም አንድ square ሲሆን አንድ እና ይችና ይች እኩል የማይሆኑ ከሆነ በቃ እዚህ not satisfied, therefore this not correct ስላላችሁ ማለት ነው። እሺ፣ የሁለተኛው በ k መቀየር ነው ብያለሁ። ያው በ k ቀየርኩኝ። የሶስተኛው condition እዚች ድረስ ያለችዋን part እንደገና ደግሞ መጻፍ ብያለሁ። ከዛ ሲደመር ካላችሁ በኋላ ይችን k በ k plus one መቀየር ነው። ይኸው ሲቀነስ አንድ ስላለች ሲቀነስ አንድ፣ ይችን k በ k plus one ስቀይራት k plus one the whole square ትሆናለች። እሺ፣ ከዚያ በኋላ ይቺን እንዳለች በማን ቀይራታለሁ? በ k square፣ በ k square። ከዚያ በኋላ ይቺን part አምጥቼ ማውረድ እዚህ ጋር እናም እውነት ይሆናል። ሁለተኛው ላይ ስቀይርላችሁ አላሳየኋችሁም እንዴ?
ይቺን part በማን ቀይራታለሁ? በ k into 2k plus 1 በምትለዋ ያው እዚህ ቀየርኳት። ከዚያስ ይሄ ቀጠለ ማለት ነው። እዚህ ጋር ይሄን ይመስላል። መምህር መሐመድ አስተያየት ካላችሁ ወይም ግልጽ ያልሆነ part ካለ መጠየቅ ትችላላችሁ። ከማሚ ማትስ ዩቲዩብ ስቱዲዮ የበለጠ ሌሎችንም part ኦች ውይይት ካላችሁ ማቅረብ ትችላላችሁ። ለዛሬ ቻው።